በልቤ የተቀመጠው ቃል ይሄ ነው። እኔ ለማካፈል በዚህ ሳምንት በልቤ ውስጥ ያለው ይሄ ነው። አጭር ቃል ነው የማካፍለው። በእርግጥም ነው የምለው አጭር ቃል ነው እና ሰሌ ይይዝልኛል ሰዓት። አንድ 20 ደቂቃ ከተናገርኩ ይበቃኛል። ሰሌ 20 ደቂቃ ሲሆን እንደዚህ በለኝ፣ ከዛ እንጸልያለን። አብረን ብንጸልይ ደስ ይለኛል። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ምን ይበል? ይለምን፣ እርሱም ምን ያደርገዋል? እኔ ስለ ጥበብ ነው ውስጤ ያለው አሁን። ለምን ያዕቆብን ስለሆነ እያነበብኩ ያለው ትናንት ሲነገር በጣም ነው እና ታገልኩ። ሁለት መልእክቶች ውስጤ ነበሩና የትኛውን ነው የማደርገው እያልኩ ከዛ ሲባል ጥበብ አይ እኔ እዚሁ ጋር ነው የምቆየው አልኩኝ። ለምን እግዚአብሔር የሚለውን ማለት ይሻላል አይሻልም? እግዚአብሔር ስሙ የተባረከ ይሁን። ጥበብ የጎደለው ቢኖር እኔ ይጎለኛል። እኔ ሳየው በዚህ መጽሐፍ ራሴን ሳየው በእርግጥ ብዙ ጥበብ እንደሚጎለኝ አውቄያለሁ። እናንተ ይጎላችኋል፣ የሚጎላችሁ አላችሁ እዚህ። በእውነት እኔ ይጎለኛል፣ እንደው ጌታ ያግዘኝ የሚል ሰው እስቲ ያግዘኝ ጌታ ያግዘኝ የሚል ሰው እኔ በእውነት ጌታ ዛሬ አይኖቻችንን ከፍቶ ጥበብ እንዴት እንደሚጎለን ያሳየናል። Not only እንደሚጎለን ብቻ humble ሆነን ደግሞ በሱ ፊት መተን ጥበብ እንድንቀበል ይፈልጋል እግዚአብሔር። አሜን። አምላካችን የጥበብ ጥበበኛ የሆነ ጌታ ነው እና በሱ ጥበብ መሙላት እኛን ይፈልጋል። በሱ ጥበብ ማውጣት ማግባት ይፈልጋል ጌታ። እሺ፣ በሰው ጥበብ አላልኳችሁም፣ በእግዚአብሔር ጥበብ፣ በመንፈስ ጥበብ እግዚአብሔር በዚህ ጥበብ እንድንሄድ ይፈልጋል። ጌታ ስሙ የተባረከ ይሁን። እሺ፣ አብረን እንጸልያለን። እግዚአብሔር ወይ አይኖችን ክፈት ብለን እንጸልያለን። እኔ ዛሬም ማለዳ ስጸልይ የሊዲያን ልብ ከፈተ ይላል። እግዚአብሔር ካልከፈተ ማየት አይቻልም። ይሄ ራሱ ይሄንን ቃል እግዚአብሔር ሰጥቶት በመንፈስ የጻፈው ያዕቆብ ኢየሱስ እስከ የኢየሱስ half brother ኡ ነው እና ይገርመኛል። ኢየሱስ ሞቶም ተነስቶም አላመነም፣ ገና አላመነም ነበር። መጽሐፉ እንደዛ ነው የሚለው። ከዛ በኋላ ተገለጠለት ይላል። እንዲህ 33 ዓመት ተኩልም ኖሮ አብሮት ሳያቀው እና ገረመኝ። እግዚአብሔር ካልገለጠ ለካ ምንም ነገር አይታወቅም። እውነቴን ነው የምላችሁ። ከኢየሱስ ጋር እኮ ኖሮ ነው የምላችሁ። ጭቃ አብኩቶ አብሮ ሰርቶ ብዙ ነገር አድርጎ ብዙ ነገር አብረው አሳልፎ ብዙ ነገር አይቶ ሊያውቅ አልቻለም። ጌታ ግን ራሱን ገለጠለት። ጌታ ስሙ የተባረከ ይሁን። ዛሬ ይግለጥልን። አሜን። ዛሬ ይግለጥልን ራሱን። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላካችን አባታችን ሆይ በእውነት አንተ ሕያው ነህ። ኢየሱስ ሕያው ነህ። አንተ ከሙታን ተነስተሃል። አንተ ከሙታን ተነስተሃል። ደግሞ ደቀ መዛሙርቶቹ ላይ እጅህን ጫንክባቸውና መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈትከው። ጌታ ሆይ በእውነት የተዘጋ ነገር ነበር፣ ከፈትከው። አንተ አሁንም ዛሬ የተዘጋ ነገራችን ክፈተው። ጌታ ሆይ የኔን ክፈት፣ የወንድሞቼን ክፈት፣ የእህቶቼን ክፈት፣ አይኖቻችንን ክፈት። ጌታ ሆይ በእውነት ማየት እንድንችል በኢየሱስ ክርስቶስ ስም የጥበብና የመገለጥን መንፈስ በላያችን ላይ አፍስስብን። ክብር ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። አምነናል። ጌታ ስሙ ብሩክ ይሁን። እሺ፣ አለፍ አለፍ እያልኩ ነው ማሳያችሁ በልቤ ውስጥ ያለውን ጥበብ ለምን እንደሚያስፈልግ በሚለው ሐሳብ። እንዳልኳችሁ በጣም አጭር ቃል ነው የምናገረው፣ ግን ከዛ በኋላ አብረን እንጸልያለን። ትንሽ አንድ ሁለት ደቂቃ ወስጄ brief ላርጋችሁ ለምን ይሄ መጽሐፍ እንደተጻፈ። እሺ፣ እንደዚህ background ስንይዝ ከ context አንጻር ስንነጋገር በጣም ትምህርት ወሳኝነት ስላለው፣ ለምን ትምህርት የምናምነውን ነው የምንኖረው፣ ሌላ ልንኖር አንችልም። Product ኡ የምንኖረው ኑሮ የሚያሳየው እምነታችንን ነው። እምነታችን ደግሞ ትምህርታችንን ነው የሚያሳየው። ከምንማረው ነው እምነት የሚመጣው። ከዛ የምንኖረው ደግሞ ህይወት ከምናምነው እምነት የሚወጣ ነው። ስለዚህ በጣም የተያያዘ ነገር ስለሆነ wrong እምነት ላይ ከቆምን wrong ኑሮ ነው የምንኖረው፣ ምንም ልናደርገው አንችልም። ስለዚህ right የሆነ ነገር ከእግዚአብሔር ቃል ውስጥ ማግኘት በጣም አስፈላጊ ነገር ነው። ስለዚህ ለዛ ብዬ ነው context እንያዝ የምለው። ጌታ ስሙ የተባረከ ይሁን። እሺ፣ የያዕቆብ መጽሐፍ እንዳልኳችሁ ያዕቆብ እንግዲህ የኢየሱስ half brother ኡ ነው። ይሄ ያዕቆብ የዮሐንስ ወንድም አይደለም። ምክንያቱም ያንን የምናውቅበት መንገድ የዮሐንስ ወንድም ምን ብሏል? ያዕቆብ ተገድሏል፣ ትዝ ይላችሁ እንደሆነ ምዕራፍ 11 ላይ ተገደለ አይደለም? አስያዘውና አስገደለው ሄሮድስ። ይሄ ያዕቆብ በተለይ አገኘሁት ሁሉ ይላል። ማን ነው? ሐዋርያው ጳውሎስ ያዕቆብን ብቻ ነው ያገኘሁት ይላል። በኢየሩሳሌም ቤተ ክርስቲያን በጣም ከዛ በኋላ በጣም አመራሩ ጥሩ የነበረና እግዚአብሔር የረዳው ሰው ሆኖ በኋላ በመሪነት ደረጃ ላይ የተቀመጠ ሰው እንደነበረ ይህ መጽሐፍ ቅዱስ ይናገራል። ከያዕቆብ በቀር ማንንም አላገኘሁም ይላል ሐዋርያው ጳውሎስ ሲናገር። ጴጥሮስም ሲመለስ እነ ያዕቆብ ናቸው በጣም የጠየቁት። እንዴት አሕዛብ ቤት ገብተህ እንትን ትላለህ ተብሎ የተጠየቀው በያዕቆብ ምክንያት ነው። እና በጣም መሪነቱ አመራሩ በጣም ትልቅ እንደነበረ መጽሐፍ ቅዱስ ይነግረናል። እንደገና ገላትያ ምዕራፍ 2 ላይ ደግሞ ስናይ ከያዕቆብ የመጡ፣ ከኢየሩሳሌም የመጡ ከያዕቆብ ዘንድ አማኞች ነበሩና አይሁድ አማኞች፣ እነሱን ባየ ጊዜ ጴጥሮስ ቶሎ ብሎ ከአሕዛብ አማኞቹ ራሱን ገለል አደረገ ይለናል መጽሐፍ ቅዱስ ሲናገር። እዛ ቦታ ላይ ሐዋርያው ጳውሎስ እንዴት እንደገሰጸው ይናገራል። እሺ፣ እነኚህ የተጻፈላቸው ሰዎች የተበተኑ ናቸው። በተለይ በእስጢፋኖስ ከመገደሉ፣ በእምነቱ ምክንያት በመገደሉ ስደት ተነሳ። ትልቅ ስደት ነው የተነሳው እና በአካባቢው ባሉ አገሮች ሁሉ ተበትነዋል። እና መጽሐፉም ሲጀምር የእግዚአብሔር እና የጌታ ኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ይላል። እና ተበትነዋል። እና ሲበተን አሁን ልክ እንደኛ ማለት ነው። እኛ ተበትነን ነው ከሀገር የወጣነው። እንደነሱ በእምነታችን ተሰደን የተሰደድን ልንኖር እንችላለን። እኔ አላቅም በሱ እሱን ግን በብዙ የሌላ ምክንያቶች ነው የወጣነው ከሀገር። ልክ እንደዚህ ማለት ነው። እሺ፣ ተበትነዋል ከሀገር። አላውቅም እዚህ አውስትራሊያ ድረስ ይምጡ አያምጡ አላውቅም እንጂ ግን ተበትነዋል። እሺ፣ እና ተበትነው በየአገሩ በተለይ በስደት ነው የሚኖሩት። ቤተሰብ የለም ማለት የሚደግፋቸው የለም። በብዙ ነገር ውስጥ ነው የሚያልፉት እና ብዙ ችግር ውስጥ እያሳለፉ እንደሆነ መጽሐፍ ቅዱስ ይነግረናል። በተለይ ራሱ ያዕቆብ እዚህ ቦታ ላይ በልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ስለዚህ መከራ እንዳለባቸው፣ በመከራ ውስጥ እያለፉ፣ ለምን በዛ ጊዜ ኒሮ የሚባል ንጉሥ ነው የተነሳው በሮማውያን አገዛዝ ላይ። ይሄ ኒሮ የሚባለው በጣም vicious ነው። እንደውም የቤተ ክርስቲያን ይሄ church history ስንማር አንድ ሰው ከዚህ ጋር አንድ ሰው ከዚህ ክርስቲያኖች አድርጎ እንደ ጧፍ እያነደደ ሁሉ ይበላ ነበር ይላሉ። በጣም ጭካኔው እንደዚህ ቀላል ጭካኔ እንዳይመስላችሁ። በቃ በጣም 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 የጌታን መንግስት ለማጥፋት የተነሳ ትልቁ አንዱ መሪ የሮማውያን አገዛዝ ላይ ኒሮ ነው። እና ሐዋርያው ጳውሎስ በዛ ጊዜ የኖረ ሰው ነው። እነኚህ የእግዚአብሔር ሰዎች በዛ ጊዜ የኖሩ ሰዎች ናቸው። እና የ church history ስታነቡ በጣም በጣም ዝግንን ዝግንን የሚል ነገር ታነባላችሁ። እንዴት እንዳለፉ፣ መከራ የሚባለው ነገር ምን ያህል ጠንካራ እንደሆነ እና በእምነታቸው ምክንያት ማንም ሰው እንዳይቀበላቸው፣ ስራ እንዳይሰሩ፣ ስራ እንዳይሰጣቸው ነው የሚያደርጉት። ኑሮ ቤት እንዳይከራዩ ነው የሚያደርጉት። ተመልከቱ፣ ተሰዳችሁ ቤት እንዳትከራዩም፣ ስራ እንዳትሰሩ፣ ታዲያ ምን ትሆናላችሁ? ዝም ብሎ አይደለም እኮ መጽሐፍ ቅዱስ ዋሻ ለዋሻ ዞሩ፣ ምንም ዓለም አልተገባቸውም እያለ የሚናገረው እኮ ዝም ብሎ አይደለም፣ real ነው። ጌታ ስሙ የተባረከ ይሁን። ግን እዚህ ቦታ ላይ ስደት ውስጥ ነው ያሉት፣ በጣም ችግር ውስጥ ነው ያሉት። እና በዚህ ችግር ውስጥ ትናንትና ስለተማርን ይሄ ፈተናና መከራ በሚለው ሀሳብ ላይ እምነታችሁ ሲፈተን የሚለው እኔ ብዙ ነገር አላልፍም። ግን እምነት ሲፈተን በመከራ ውስጥ እግዚአብሔር ምን እንዲሰጥ ያስፈልጋል? ጥበብ እንዲሰጥ ያስፈልጋል። እሺ፣ ልክ ነው፣ ጸጋ ነው እንዲሰጥ የሚያስፈልገው። ይሄ ጸጋ ምን ተብሎ ይጠራል? ጥበብ ይባላል። ጥበብ ከሌለ በስተቀር እግዚአብሔር ጥበብ ሲሰጥ በመከራ ውስጥ ምን ያደርጋል? ዓይንን ይከፍትና መከራው ምን እንደሚሰራ ይነግረናል። መከራው አይዞህ አንተ ውስጥ ምን ይሰራል ይለናል። ትዕግስትን ያመጣል። ስለዚህ አይዞህ በርታ ይለናል። ያን ጊዜ በመከራ ውስጥ ምን እንሆናለን? እንጸናለን። ጌታ ስሙ የተባረከ ይሁን። እንደገና ምን ይለናል? በመከራ የሚጸና ምን ያገኛል ይላል። ምን ይላል? ከዛ በኋላ ይኸውላችሁ እኮ እንደዚህ ይላል። ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ምን ያደርጋል? ያገኛል ይላል። ክብር ለኢየሱስ ይሁን። እስቲ የሕይወትን አክሊል አገኛለሁ በለው። በመከራ በመጽናት ብቻ። አያችሁ፣ መከራ ጥዶ በመሄድ፣ መከራ አለ ብሎ በቃ በሮ መሄድ ምክንያት ሰጥቶ ይቻላል። በመከራ ደግሞ መጽናት ይቻላል። በመከራ የሚያጸና ማን ነው? እግዚአብሔር ራሱ ነው። ስሙ የተባረከ ይሁን። እግዚአብሔር ጥበብ የሰጠው ሰው በመከራ ውስጥ ምን ያደርጋል? ይጸናል። ሁለት ነገር ያተርፋል። መንፈስ ቅዱስ የረዳው ጥበብ ያለን፣ ጥበብ ሲሰጥ በመከራ ውስጥ ምን እንሆናለን መሰላችሁ? እግዚአብሔር መረዳት ይሰጠናል። ያ መከራ ህይወታችንን በጣም እየሰራው መምጣት ይጀምራል። ሌላ ጊዜ መሰራት ያልቻልነው በመከራ ውስጥ መሰራት እንጀምራል። እግዚአብሔር ደግሞ ultimate goal ኡ ማን እንድንመስል ነው? ከኢየሱስ እንድንመስል ነው። እኔ ልንገራችሁ፣ መከራ ቢሆን የፈለገው ቢሆን እግዚአብሔር ፈቅዶ ይሰራናል። መስራቱ ማይቀር ነው። ለምን? Ultimate goal ኡ የእግዚአብሔር ምንድን ነው ካላችሁኝ፣ ኢየሱስን እንድንመስልለት ይፈልጋል። ይሄ የእግዚአብሔር አጀንዳ፣ የልቡ አጀንዳ ነው። የተወሰነ ነው ይለናል። ሮሜ ላይ እንደውም ሲናገር ይሄ ውሳኔ ምን ተብሏል ይላል፣ እላይ ተወስኗል ይላል። የልጁን መልክ እንዲመስሉ እግዚአብሔር ምን ብሏል? ወስኗል። ክብር ለኢየሱስ ይሁን። ስለዚህ ስለተወሰነ ማለቴ ነው። እሺ ልቀጥል። ከዛ በኋላ ምንድን ነው የሚለው? ከእናንተ ማንም ጥበብ ቢጎድለው፣ መጽሐፉ የጥበብ መጽሐፍ ነው። ጥበብ እንዲኖረን የሚፈልግ መጽሐፍ ነው። ሌሎች ሌሎች ነገሮች አሉት በጣም major የሆኑ፣ ግን ዋናው ያየሁት እዚህ ላይ ምንድን ነው? ይሄ ጥበብ ለምን ተጻፈ? እዚህ ላይ ብቻ አይደለም። ምዕራፍ 3 ላይ ጥበብ ታያላችሁ። ምዕራፍ 4 ላይ ጥበብ ታያላችሁ። ምዕራፍ 5 ላይ ጥበብ ታያላችሁ። መጽሐፉ ላይ ጥበብ፣ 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 ጥበብ የሚል ነገር አለ። እንደውም ያወዳድራል። የምድር ጥበብ፣ የሰማይ ጥበብ እያለ ያወዳድርልናል። ማለት ጥበብ በጣም ወሳኝ እንደሆነ ይነግረናል። እሺ ልሂድ፣ ወደፊት ልሂድና የተወሰኑትን ክፍል ላሳያችሁ። በዚህ ቦታ ላይ ጥበብ አንዱ የሚያስፈልግበትን reason ሲናገር ምን ይላል? ወደዚህ አገር እንሄዳለን፣ እንነግዳለን፣ እናተርፋለን። ከዛ በኋላ እንደዚህ እነዚህ ትላላችሁ አለ። ኧረ ተው፣ ጥበብ ይኑራችሁ አለ። ጥበብ ያለው ሰው ምን ይላል? እዚህ አገር ሄጄ እነግዳለሁ እንደዚህ አለ። ጌታ ቢፈቅድ ይላል አለ። ጌታ ምን ቢል? እስቲ ጌታ ቢፈቅድ በለው። ጌታ ቢፈቅድ በለው። ድገሙልኝ። ጌታ ቢፈቅድ በለው። ይኸውላችሁ እግዚአብሔርን አስቀድሙት ነው የሚላቸው ሰዎቹ። ጥበብ ያለው ሰው እግዚአብሔርን ምን ያደርጋል? ያስቀድማል አለ። እግዚአብሔር ቢፈቅድ ነው የምችለው ይላል እንጂ በራሱ አይመካም ይላል። አያችሁ ጥበብን ከምን ጋር እንደሚያያይዘው? በጣም አስደናቂ መጽሐፍ ነው። እኔ ተገርሜበታለሁ። ሌላው ምን ይላል? ተመልከቱት። በተለይ ቁጥር 26 ላይ በደንብ እንድታነቡልኝ እፈልጋለሁ፣ እንድታዩልኝ እፈልጋለሁ። የቁጥር 22 ልናገር። ሌላው ጥበብ ቃሉን አድራጊዎች እንጂ ቃሉን ሰሚዎች ብቻ ምን አትበሉ ይላል፣ አትሁኑ ይላል። ይሄ ጥበብ ነው ይለናል። አሁን ቃሉን ብቻ የምትሰሙና የምትሄዱ ሰዎች አትሁኑ። ምክንያቱም ቃሉን ስትሰሙት ቃሉ መስታወት ነው አለ። ልክ መስታወት ፊት እንደቆማችሁ ያህል ነው የሚቆጠረው። ቃሉ ጋር ስትመጡ ልክ ቃሉ ምን ያደርጋል? በእናንተ ውስጥ ያለውን ነገር ምን ያደርጋል? ወደ surface አውጥቶ ያሳያችኋል። ያን ጊዜ ምን አድርጉ? ቸል አትበሉት፣ አትርሱ። ቶሎ በሉና ምን አድርጉ? ያንን ነገር አስተካክሉት። ይሄ ጥበብ ይባላል አለ። ይሄ እግዚአብሔር ጥበብ ይባላል። እግዚአብሔር ስሙ የተባረከ ይሁን። ቁጥር 26 ላይ ተመልከቱ። እንደዚህ ይላል። ይሄን በተለይ ይደግመዋል፣ ደጋግሞ ይናገረዋል እና ጥበብ ለምን እንደሚያስፈልግ ይናገራል። ሲናገር እንደዚህ ይላል። አብረን እናንብበው። አንደበቱን ሳይገታ ልቡን እያሳተ ሃይማኖተኛ ወይንም እምነት አለኝ የሚል ሰው ራሱን ያታልላል፣ ሃይማኖቱ ወይንም እምነቱ ከንቱ ነው ይላል። በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው። ወላጆቻቸው የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም ርኩሰት ራስን መጠበቅ ነው ይላል። ይሄ ጥበብ ነው ነው የሚለን። በጣም የሚያስደንቅ ነገር ነው በእውነት። እዚሁ አጠገባችን አይደለ፣ ፊታችን ነው ያለው፣ ግን ጥበብ አይመስልም። እኛ የምንፈልገው ጥበብ ጥበብ ተብሎ የተማርነው ነገር አለ ማለት የሆነ የተሰወረ ነገር እንዲገለጥልን የምንፈልገው፣ ግን ይሄ እዚህ ፊታችን ያለው እግዚአብሔር አምላክ ዛሬ አይኖቻችን ይክፈታቸው። አሜን ትላላችሁ? አዎ። ምን ይላል መጽሐፉ ሲናገር እንደዚህ ነው ይላል። አንደበቱን ሳይገታ አሁን አንደበታችን ላይ ነው ነገሩ ያለው። መቼ መናገር እንዳለብን፣ መቼ አለመናገር እንዳለብን፣ ምን መናገር እንዳለብን ይህንን የሚያሳየን ምንድን ነው? ጥበብ ነው። ኢየሱስ እንደዚህ ነው ያለው፣ ጥበብ ሞልቶኛል አለ። አፌ የተማረ ነው አለ፣ ተምሯል አለ አፌ። ስለዚህ ጥበብ ስለሞላብኝ መቼ እንደሚናገር ጌታ ያውቃል፣ መቼ ዝም እንደሚል ያውቃል። ወገኖች ሆይ፣ መቼ confront እንደሚያደርግ ያውቃል፣ መቼ ደግሞ ራሱን withdraw እንደሚያደርግ ያውቃል። እግዚአብሔር ይህን ጥበብ ይሙላብን። አሜን። ዝም ብለን ከመናገር እግዚአብሔር ያውጣን። አሜን አሜን ትላላችሁ። ደግሞ እሱ ብቻ ሳይሆን አንደበቱን ሳይገታ ይላል። ማለት ስለምንም ነገር አስተያየት መስጠት የለብንም። አለብን እንዴ? የለብንም። አሁን ፌስቡኩን የሞላው ምንድን ነው? አስተያየት ነው። ሁሉም ጥበበኛ ነው ዘንድሮ። ሁሉም በቃ አዋቂ ነው። ሁላችንም ነው ምንጽፈው። እሱ ጥሩ አይደለም። እኔ አትጻፉ ብዬ አይደለም። ምጽፈውን ግን ማወቅ አለብን። የምናደርገው ነገር ሁሉ ይቀመጣል። ስለዚህ እንድናውቅ ያስፈልጋል። እግዚአብሔር አምላክ ይርዳን። እኔ በጣም እርዳኝ ብየዋለሁ። አንደበቱን ሳይገታ ነው የሚለው። አንዳንድ ጊዜ በስልክ ላይ በእውነት ብንቀዳና አንዳንድ ጊዜ አለም ፀሐይን እላታለሁ፣ really እንደው ካሜራ ቢኖርና ብንቀዳ ውይ እላለሁ። የተነጋገርነው ቢቀዳ መቼስ ተቀድቷል ብዬ አስባለሁ። እግዚአብሔር ቀድቶት ቢያሰማን መልሶ በጣም ያስቸግራል። አያስቸግርም? አያስቸግርም? አንዳንድ ጊዜ አለት ስለማንሰማ ነው የምንናገረው፣ ግን ይሰማል ጌታ። ሐዋርያው ግን የሚናገረው ምንድነው? ጥበብ ይኑራችሁ፣ አንደበቱን ሳይገታ ልቡ ይስታል አለ። ልቡ ምን ያደርጋል? ከዛ በኋላ ይስታል። አመልካለሁ የሚል ሰው የእሱ አምልኮ ምን ይሆናል ይላል። አምልኮ ለካ አንደበት ላይ ነው ያለው ማለት ነው። አምልኮ ምን ላይ ነው ያለው? አንደበት ላይ ነው ያለው። ይኸውላችሁ አምልኮ ሲል መጽሐፍ ቅዱስ don't think አሁን ዝማሬ የአንድ የአምልኮ ክፍል ነው። ጸሎት የአንድ አምልኮ ክፍል ነው። እንደዚህ ቃል መስማት አንድ የአምልኮ ክፍል ነው እንጂ አምልኮ ይሄ ብቻ ነው አይለንም መጽሐፍ ቅዱስ። አምልኮ ኑሮ ነው። ማንኛውም የምንኖረው ኑሮ ምንድን ነው ተብሎ የሚጠራው? አምልኮ ይባላል። እዚህ ቦታ ላይ እውነተኛው አምልኮ ማምለክ ከፈለጋችሁ ነው የሚላቸው። አሁን ከቤታቸው ርቀዋል፣ ከቤታቸው ወጥተዋል፣ ርቀት ላይ ነው ያሉት፣ ማንም አይሰማንም ብለዋል። እንደፈለጉ ይናገራሉ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ ሰው አምልኮ ከንቱ ነው ይላል። እግዚአብሔር ከዚህ ይጠብቀን። አሜን። እና ያድነንና እግዚአብሔር ሆይ ጥበብ ስጠኝ እንበል ወገኖች ሆይ፣ በእውነት እግዚአብሔር ጥበብ ሲሰጥ ብቻ ነው ሰው አንደበቱን መግዛት የሚችለው። ክብር ለኢየሱስ ይሁን። አሜን ትላላችሁ። እሺ፣ ምዕራፍ 2 ላይ አንድ በጣም አጭር ሀሳብ አለ። እሱን ልናገርና ከዛ ምዕራፍ 3 ላይ ብቻ አንድ ሀሳብ ተናግሬ ጨርሳለሁ። እሺ፣ ምዕራፍ 2 ላይ አድሎ አታድርጉ ይላል። ጥበብ አላችሁ፣ ጥበብ ካላችሁ አድሎ በፍጹም በእናንተ መካከል። ምክንያቱም በጣም ጠንካራ መጽሐፍ ነው። በጣም በጣም ጠንካራ ነገር ነው የሚናገረው። ማለት በእናንተ ጉባኤ መካከል አንድ በጣም እንደኔ ኮት የለበሰ ቦርጭ ያወጣ ሰውዬ ሲመጣ ና እዚህ ተቀመጥ ብላችሁ ጥሩ ቦታ ታስይዙታላችሁ። ደግሞ ድሃ የሆነ በቃ ልብሱም ሁሉ ጭቅጭቅ ያለ ሲመጣ ደግሞ ሂድ እዛ መጨረሻ ተቀመጥ ወይንም መሬት ላይ ተቀመጥ፣ ከእግሬ ስር ተቀመጥ ትሉታላችሁ። እናንተ የጌታ ከሆናችሁ እግዚአብሔር ሰዎችን እንደዚህ ነው ወይ የሚያየው ይላል። እግዚአብሔር ሰዎችን ሲያያቸው እንደዚህ ነው ወይ ይለናል። ከዛ ይነግራቸዋል። እኔ በጣም ነው ራሴን የታዘብኩት። ይነግራቸዋል። እንዲህ አንደኛ የሚያስጨንቋችሁ እነማን ናቸው? እነኛ ሀብታሞቹ አይደሉም ወይ አለ። ፍርድ ቤት የሚወስዷችሁ እነማን ናቸው? እነሱ። ይሄው እዚህ ላይ ነው የሚለው፣ እኔ አይደለሁም። የሚወስዷችሁ እነማን ናቸው? እነሱ አይደሉም ወይ? ስለዚህ እነሱኑ ደግሞ መልሳችሁ church ውስጥ ምን እንዲያደርጉ? አስራት እንዲሰጡ። በኢየሱስ እግዚአብሔር አምላክ ይርዳን። አሜን። አዎ፣ ወንበር ተቀምጦ special ወንበር ሁሉ ይቀመጥላቸዋል። ኧረ በኢየሱስ ስም special ወንበር ከሆነ የሚቀመጠው ለማን ነው? በቃ እግዚአብሔር አምላክ ላከበራቸው ሰዎች በእውነት ልብሳቸው ታይቶ ሳይሆን ልባቸው ታይቶ እግዚአብሔር የተባረከ ይሁን። አሜን አሜን ትላላችሁ። ሰው በውጭ አትመዝኑ ማለቱ ነው። በዛ መዝናችሁ አታድርጉ። እንደውም እግዚአብሔር ማንን ነው የመረጠው ይላል። የመረጣቸው እኮ ድሆች የሆኑትን እግዚአብሔር ምን አድርጓቸዋል? መርጧቸዋል። ለመንግስቱ የተመረጡ ሰዎች እነማን ናቸው? የለኝም፣ ምንም አይደለሁም፣ እኔ ምን ይጎለኛል? በመንፈስ ድሆች የሆኑት ተመርጠዋል ይለናል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በየትኛውም format ቤተክርስቲያን ውስጥ ምን አታርጉ? መድሎ አታርጉ። ስለዚህ አናደርግ። እሺ፣ ስናደርግ ቤተ ክርስቲያን ውስጥ ምንም ነገር በአድሎ፣ በ team፣ በ group፣ በምናምን ካደረግነው በቃ ይበላሻል። ብዙ ነገር ይጠፋል፣ መልኩ ይጠፋል፣ ይበላሻል። አዎ ካደረግን እንደውም በጣም እንደው እኔ ብዙ ነገር አይገባኝም ለሚለው ሰው ነው መደረግ አለበት ብዬ ማምነው። ብቸኛ ለሆነ ነገሮች በቃ ብዙ ነገሮች challenge ላሉበት ለዛ ሰው ቢደረግ meaning አለው። ብዙ ነገሮች ሲደረጉ ከዛ አንጻር እንዲደረጉ ይሄ ጥበብ ነው ብሎ መጽሐፍ ቅዱስ ይናገራል። ጌታ ስሙ የተባረከ ይሁን። ከዛ በኋላ ይቀጥልና ምን ይላል? እምነታችሁ በስራ ይገለጥ ይላል። ሐዋርያው ጳውሎስ ለደህንነት በእምነት ነው እንጂ በስራ አይደለም ይለናል። እዚህ ቦታ ላይ ግን ሙት እምነት ያወዳድራል። የትኛዋ እምነት ናት life ያላት፣ የትኛዋ ናት life የሌላት ይለናል። እና እምነትህን ያለ ስራ አሳይሃለሁ ለሚለኝ እኔ እምነቴን በስራ አሳየዋለሁ፣ እሱ እስቲ እምነቱን ያለ ስራ ያሳየኝ ይልና ይችን ነገር ያወዳድራል። ያስገርመኛል። ተገርሜያለሁ በጣም። እና ውድድሩን በተለይ ምዕራፍ 2 ቁጥር 14 ላይ በምታነቡበት ጊዜ እንደዚህ የሚል ነገር ታያላችሁ። አንተ ታምናለህ ይላል። ቁጥር 10፣ እሺ sorry፣ 18 ላይ ነገር ግን አንድ ሰው አንተ እምነት አለህ እኔ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው። አጋንንትም ይህንኑ ያምናሉ፣ በፍርሃትም ይንቀጠቀጣሉ ይላል። እኔ ተገርሜያለሁ። አጋንንትም ምን ያደርጋሉ? ይሄኛውን እምነትማ አጋንንትም ምን ያደርጉታል? ይጋሩታል አለ። የሚጋሩት እምነት አለ አለ። ይሄኛው ግን እኔ የማወራው እምነት ግን አለ፣ እኔ የማወራት እምነት ግን በስራ ተተርጉሞ እግዚአብሔር የሚፈልገው እግዚአብሔር ሕያው ስለሆነ እውነት ነው፣ በእምነት ነው ያዳነን። ግን ከዳንን በኋላ መዳናችንን የሚያሳይ ምን አለ? ምን አለ? ስራ አለ። ስራ አለ። መዳናችንን ያሳያል ያ ስራ። ስለዚህ ይሄንን እወቅ ይለዋል። እንደውም አብርሃምን ምሳሌ ይገልጻል። አብርሃም እኮ ልጁን ሰጥቷል ይላል። ስላመነ ነው የሰጠው። እምነቱን exercise አድርጓል ይለናል። እምነቱ dead እምነት አልነበረም፣ የሚሰራ እምነት ነበር ይላል። የሚገርም ነው። እግዚአብሔር አምላክ በዚህ ይባርከን። አሜን። ብዙ የሚሰራ ስራ የለም። ብዙ የሚሰራ መልካሙን ስራ ልንሰራ አይደለም ዳግም የተወለድነው። ያመንነው እሱን ልናደርግ አይደለም። ያንን የሚያስደርግ ወገኖች ሆይ ድኛለሁ በቃ ብሎ መቀመጥ የእግዚአብሔር ሀሳብ አይደለም። ይህን ነው ሐዋርያው ማን ነው ያዕቆብ የሚነግረን ምንድን ነው? እዛ ነው ስደት ነው ያላችሁት፣ ነገር ግን ተሸፍናችሁ እምነት አለኝ እያላችሁ የምትኖሩት ኑሮ ተጠንቀቁ ነው የሚላችሁ። እምነታችሁ በስራ መገለጥ አለበት። ረዓብን እዩዋት፣ አመነች። ምንድን ነው ያመነችው? የእስራኤል ልጆች መጥተው ያን ምድር እንደሚወርሱት ምን አረገች? አመነች። እግዚአብሔር ከነሱ ጋር እንደሆነ አመነች። ከእሷ ሕዝብ ጋር እንዳልሆነ እግዚአብሔር እንደሚያጠፋቸው አመነች። ካመነች በኋላ ማንን ሸሸገች ይላል። እስከ ዛሬ አይገባኝም ነበር፣ አሁን ነው የገባኝ። ሰላዮቹን የሸሸገቻቸው በምንድን ነው? በእምነት ነው ይላል። እሷ ለማታለል አይደለም የሉም ያለችው፣ አምና ነው። Risk አርጋ አንገቷን ቢገኙ ልትሰየፍ። ለምን አምኛለሁ፣ አልጠፋም ከዚህ ህዝብ ጋር፣ እኔ አምኛለሁና ከዚህ ከእስራኤል ህዝብ ጋር ምን እላለሁ? እድናለሁ ብላ። ክብር ለኢየሱስ ይሁን። አሜን ትላላችሁ። ረዓብም ከዛ በኋላ የማን ዘር ውስጥ ገባች? ኢየሱስ ዘር ውስጥ። የላችሁ የቦኤዝ እናቱ ማናት? ቦኤዝን የወለደች ማናት? የሩት እኮ ባል ቦኤዝ አይደለ? የሩት ባል የእሱ እኮ ረዓብ ናት። ተመልከቱ፣ ጋለሞታይት ሴት ናት። እኛ በምናውቃት በዙ ነው። እግዚአብሔር ግን የሚያውቃት እንደውም በእምነት አባቶች ተብሎ ምዕራፍ 11 ላይ ዕብራውያን ላይ ረዓብ ይልና ይጠቅሳታል። ክብር ለኢየሱስ ይሁን። አሜን። እንደዚህ አይነት ነገር አላት ይለናል። ክብር ለኢየሱስ ይሁን። ያ ከየት መጣ ካላችሁኝ፣ ምክንያቱም እምነቱን ምን አረገችው ይላል፣ exercise አረገችው፣ ኖረችበት፣ አፈራችበት ፍሬ የሚያፈራ ነው። እምነቱ ዝም ብሎ የሚቀመጥ አይደለም፣ የሚሰራ ነው ይለናል። ክብር ለኢየሱስ ይሁን። አሜን ትላላችሁ። አለ አይደለ? ከተማውን የሞላ ትምህርት አለ። ምንም ነገር አያስፈልግም ብሎ የሚያስቀምጥ እግዚአብሔር አምላክ ይነቅንቀው። ጌታ ይባረክ። አሜን። መስራት እንድንችል ወገኖች፣ መስራት የሚችል እምነት መጨረሻ ላይ ይሄን ላካፍልና ልጨርስ። ቅድም ስለተናገርኩበት ወደዚህ ወደ አንደበት አልገባም። ምዕራፍ 3 ግን ስለ አንደበት ነው በአብዛኛው የሚናገረው። እሺ፣ ስለ አንደበት ነው የሚናገረው እና በዚህ ላጠቃል። አንደበት በጣም ኃይለኛ እንደሆነ መጽሐፍ ቅዱስ ይነግረናል። አንደበት ላይ ያለው ነገር በጣም deal መደረግ እንዳለበት ይሄ እግዚአብሔር ጥበብ እንዲሰጠን ያስፈልጋል። ከዛ ጋር አያይዞ ነው መጨረሻ ላይ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል። አንደበት ምንድን ናት? ትንሽ ናች አይደል? ሁለት አንደበት አልተሰጠንም። ሁለት ዓይን ተሰጥቶናል። ሁለት ጆሮ ተሰጥቶናል። ሁለት እግር ተሰጥቶናል። ሁለት እጅ ተሰጥቶናል። ሁለት ሁለት ብዙ ነገር ተሰጥቶናል። ግን አንድ አንደበት ብቻ ነው የተሰጠን። ደግሞ ትንሽ ነው፣ ትልቅም አይደለም። እና ምን ይላል መጽሐፍ ቅዱስ ሲናገር፣ ልክ ፈረሶችን ልጓም አስገብተን ያን የሚያህል ፈረስ ስንት ጉልበት ያለውን እንደምንገራው፣ መርከብ ደግሞ ትልቁ መርከብ የፈለገ wave ቢነሳ በትንሽ መሪ እንደፈለግነው በፈለግነው አቅጣጫ እንደምናደርገው፣ ሰውም ዋናው ነገሩ ያለው የት ጋር ነው ይላል? አንደበቱ ላይ ነው። ሰው መግራት ካስፈለገ መገራት ያለበት የትኛው ነው? አፉ ነው። ልጓም የሚገባለት አፉ ላይ ነው ነው የሚለው። ለምን ካልን ነገሩ እዛ ጋር ነው ያለው። መጽሐፍ ይናገራል። ለምን? ምክንያቱም እሱ ካልሆነ በስተቀር አንደበታችንን ካልገራን ይላል ፍርድ በጣም አለው። በጣም ብዙ ነገር ያመጣል ይላል። Disaster ያመጣል። እሳት ነው ይላል። አንደበት ሰውነትን ሁሉ ያሳድፋል ይላል። የፍጥረትን ሩጫ ያቃጥላል ይላል። ብዙ ብዙ ነገሮች እንደሚያመጣ ይናገራል። በሱ አንደበት አብን እንባርካለን፣ በሱ አንደበት በሱ አምሳል የተፈጠረ ሰው እንረግማለን እና እንዴት ይሆናል ብሎ በጣም argue ያደርጋል። መጽሐፍ ቅዱስ በጣም ከባዶች ነገሮች ያመጣል። እኔ ነፍሴን ቅጥቅጥ ነው የሚያደርጋት። እግዚአብሔር ሆይ በቃ እርዳኝ ብዬ የምለው ይሄንን። ምክንያቱም ይሄ ቃል ዝም ብሎ እንዳልተጻፈ በደንብ አውቃለሁ። ዝም ብሎ የተጻፈ ቃል አለ፣ እንደው ለመጻፍ ተብሎ የተጻፈ ቃል አለ እና እግዚአብሔር አምላክ አይናችንን ይክፈት የምለው ለዚህ ነው። መጨረሻ ላይ እንደዚህ ይላል፣ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው ብሎ ይጠይቃል። ጥበበኛና አስተዋይ የሆነ ሰው ማን ነው ብሎ ይጠይቀናል። በእውነት እንደዛ መሆን አይደለም የምንፈልገው። እኔ ጥበበኛ አስተዋይ ሰው መሆን እፈልጋለሁ። አትፈልጉም እናንተ? ጥበበኛ አስተዋዮች ሆነን በማስተዋል በጥበብ እንድንመላለስ እግዚአብሔር ይፈልጋል። ስለዚህ ማን ነው ይልና ምን ይላል? ስራውን ከጥበብ በሆነ መልካም አኗኗር ያሳይ ይላል። በመልካም አኗኗሩ ይግለጠው፣ በኑሮ በደንብ ጥበብና ማስተዋሉን ያሳይ ብሎ ይነግረናል። ከዛስ በኋላ ነገር ግን መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ፣ እውነትንም አትካዱ። እንዲህ ያለችዋ ጥበብ ከላይ አይደለችም፣ ነገር ግን ከምድር ከስጋ እና ከአጋንንት ናት ይላል። ሁለት ነገር ነው የሚናገረው፣ መራራ ቅናትና ራስ ወዳድነት። አሁን እንግዲህ የመሰራት ጊዜ ነው ብለናል አይደለም? እግዚአብሔር ይሰራል ብለናል። ስራ ይሰራ ነው። በእኛ ውስጥ መስራት አለበት እግዚአብሔር። ይሄ መቅደስ መሰራት አለበት ብለናል። Last week እሱን ነው የተማርነው አይደለም? ህያው ድንጋይ ጋር ቀርበናል። ህያው ድንጋዩ ነክቶናል፣ ህያዋን አድርጎናል። ድንጋይ ተከምሮ ተቀምጦ አይደለም ቤት የሚሆነው፣ ተሰርቶ ነው አይደለም? እየተቀመጠ እየተሰራ እየተጋጠመ ነው ቤት የሚሆነው። የሚሰራ ከሆነ ደግሞ ማናፍርበት ድንጋይ ማዕዘኑ ራስ ድንጋይ አለ። ይሄ ማዕዘን ራስ ድንጋይ ጋር አብረን እየተጋጠምን ምን የምንለን ለእግዚአብሔር ቤተ መቅደስ ለመሆን የምንሰራ ነን ይላል። ክብር ለኢየሱስ ይሁን። ስለዚህ የምንሰራ ከሆነ ይሄ ነው አንዱ የምንሰራበት። ምንድን ነው ካላችሁኝ፣ መራራ ቅንዓትና ራስ ወዳድነት። ዓለሙን እስቲ እዩት። ይሄ ሁሉ ነገር በምን የሚነሳ ይመስላችኋል? አሁን ያለው ጦርነት ሁሉ የምን ይመስላችኋል? ይኸው ይሄ ነው። ሁሉም ራሱን ነው አይደል? Sorry to say this፣ ግን ይሄ እውነት ነው። ምንም ብንል ይሄ እውነት ነው። መራራ ቅናትና ምን ይላል መጽሐፍ ቅዱስ? ራስ ወዳድነት አይደለ? ወዶ አይደለ ሰው ራሴን እኔን ብቻ ካለ ለሌላው ምን የለውም፣ care የለውም። They don't care፣ ምንም ችግር የለው። እዛ ጋር የሚሆነው ነገር የራሱ ጉዳይ፣ እኛ ጋር እስካልመጣ ድረስ።
ይሄ በጣም ከባድ ነው። ከዋናው ከእግዚአብሔር ቃል ጋር ይጣረሳል። መጽሐፍ የሚለው ምንድን ነው? እግዚአብሔርን ውደድ ካለ በኋላ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህና በፍጹም ልብህ ውደድ ይልና ባልንጀራህን እንደ ራስህ አድርገህ ውደደው። ከዛ የላይኛይቱን ጥበብ ይናገራል። ቅናትና ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኛሉ ካለ በኋላ ከሰማይ የሆነችው ጥበብ ግን በመጀመሪያ ንጽሕት ናት፣ ንጹሕ ነች ይላል። ሁለተኛ ሰላም ወዳድ ነች። ሶስተኛ ታጋሽ ነች። አራተኛ እሺ ባይ ነች። አምስተኛ ምሕረትና መልካም ፍሬ የሞላባት አድሎና ግብዝነት የሌለባት ናት። የጽድቅን ፍሬ ሰላምን በሚያደርጉ በሰላም ይዘራል ይላል። በዚህ ላይ ነው እንድንጸልይ የፈለኩት። ለሁሉ እርምጃችን ይሄ ጥበብ፣ የሰማዩ ጥበብ ያስፈልገናል። ይሄ ጥበብ ከሌለን ወገኖች ሆይ አመታቶቹ መጪዎቹ ዘመናት ቀላል አይደሉም። እግዚአብሔር ይሄንን ጥበብ በእኛ ላይ በእያንዳንዳችን ላይ ማድረግ አለበት። እርስ በርሳችንም እንዴት እንደምንኖር፣ ከማንም ሰው ጋር እንዴት እንደምንኖር በደንብ አድርገን እግዚአብሔር ይሄን ጥበብ ወደኛ ማምጣት አለበት። ምን አይነት ጥበብ? ከሰማይ የሆነችው ጥበብ ግን በመጀመሪያ ምንድን ናት ይላል? ንጽሕት ናት። ራስ ወዳድነት ውስጧ የለም። ራሴ የሚል ቅንዓት ያለበት አድመኝነት ያለበት ነገር የላትም ውስጧ። ንጽሕት ናት። በኋላም ሰላም ወዳድ ነች ይላል። ሰላምን ትወዳለች፣ ታጋሽ ናት ይልና እሺ ባይ፣ ምሕረትና መልካም ፍሬ የሞላባት፣ አድሎና ግብዝነት የሌለባት ነች። አያችኋት? ከመጀመሪያው ጋር ያያይዘዋል። በመካከል አድሎ አታርጉ ብዬ አካፍያችሁ የለ? አድሎ የለበት። በዚህ ጥበብ ስንሄድ the right ነገር ነው የምናደርገው። እግዚአብሔር የሚፈልገውን ነገር እናደርጋለን። ሰዎች አንዳንድ ጊዜ ላይረዱን ይችላሉ፣ ግን right የሆነውን እግዚአብሔር የሚወደውን ነገር ማድረግ እንጀምራለን። እንነሳና እግዚአብሔርን እንጠይቀው። ይሄን እንድንጠይቀው ነው እኔ ዛሬ ልቤ ውስጥ